Hello, hello, hello.
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምሰነበታችሁ። ይህ ሳምንታዊው የኢትዮጵያ ትምህርት ቴሌቪዥን ሄሎ ኢትዮጵያ ፕሮግራማችን ነው። ፕሮግራሙን በመምራት ወደ እናንተ አብሬያችሁ ቆይታ ማደርገው ኤፍራት አስራን ነኝ። በያላችሁበት መልካም ቆይታ፣ መልካም ጊዜ። በዚህ ወር አንድ ዝግጅት ተዘጋጅቶ ነበረ። የሚዲያ ኤክስፖ ይባላል ዝግጅቱ። በኤግዚቢሽን ማዕከል ነበር የተዘጋጀው። የሀገር ውስጥ ሚዲያዎች፣ ዓለም አቀፍ ሚዲያዎች፣ የዜና ኤጀንሲዎች እንዲሁም ደግሞ የማስታወቂያ ድርጅቶች ያለፉበትን ወቅትና አሁን ያሉበትን የቴክኖሎጂ ደረጃዎች ለአውደ ርዕይ ተመልካቾች ሲያስጎበኙ ቆይታ አድርገዋል ማለት ነው። ባልደረባዬ ነጻነት ጌታቸው በዚህ ዙሪያ አንድ እንግዳ ጋብዞ እዚህ ስቱዲዮ ውስጥ ቆይታ አድርገዋል። እሱን ተከታትለን ተመልሰን እንመጣለን። በያላችሁበት መልካም ቆይታ ከሄሎ ኢትዮጵያ ፕሮግራማችን ጋር።
ሰላም ጤና ይስጥልን ውድ የሄሎ ኢትዮጵያ ፕሮግራማችን ተከታታዮች፣ ሳምንታዊ የውይይታችን ሰዓታችን ላይ ደርሰናል። በዛሬው ውይይታችን በሀገር ውስጥ እንዲሁም በውጭ ሀገር የሚሰሩ ሚዲያዎች መበራከትና በሀገር ውስጥ የሚዲያዎች ቁጥር መጨመር ለሀገራችን ማህበረሰብ የሚሰጠው ፋይዳ ምንድን ነው በሚል እንግዳ ስቱዲዮ ጋብዘን ተወያይተናል። ከእንግዳችን ጋር ያለንን ውይይት እንጀምራለን። በመጀመሪያ እንግዳችንን እናስተዋውቃለን። እንግዳችን የአዲስ አበባ ዩኒቨርሲቲ የሕዝብ ግንኙነት ትምህርትና የጋዜጠኝነት መምህር ናቸው። አቶ ዳግም አፈወርቅ እዚህ ለጥያቄያችን ማብራሪያ ሊሰጡን ስቱዲዮ ተገኝተዋል። ከእሳቸው ጋር ያደረግነውን ቆይታ ተከታተሉ። ሰላም አቶ ዳግም።
ሰላም።
በዚህ በያዝነው ወር ለ3 ቀን ያክል በአዲስ አበባ ኤግዚቢሽን ማዕከል የሚዲያዎች ኤክስፖ ተዘጋጅቷልና እዛ ሚዲያ ኤክስፖ ላይ የተለያዩ የቴሌቪዥን ፕሮግራሞች እንዲሁም አንዳንድ ጣቢያዎች የሚሰሩትን ስራ ለማህበረሰቡ ሲያስጎበኙና የነበሩበትን ታሪክ ሲያስመለክቱ ቆይተዋልና እነሱ አማራጭ ነው መምጣታቸው ሚዲያዎች የተለያየ ዘርፍ ይዘው ወደኛ ወደ ማህበረሰቡ በመምጣታቸው ምንድን ነው ማህበረሰቡ የሚጠቀመው?
እንግዲህ ሚዲያ ለማህበረሰብ በጣም ብዙ ጥቅሞችን ይሰጣል። በዕለት ተዕለት ማህበረሰቡ ከሚጠቀምባቸው ነገሮች በተጨማሪ አጠቃላይ በራሱን በሚገዛበት ሂደት በፖለቲካ ስርዓት፣ በዲሞክራሲያዊ አገዛዝ ስርዓት ውስጥ ማህበረሰብ ራሱን ነው የሚገዛው፣ ራሱን ነው የሚያስተዳድረው። ስለዚህ እሱን ለማድረግ ሚዲያ ትልቅ ጥቅም አለው በትንሽም በትልቅም ደረጃ። ይሄ የሚሆነው ግን አንድ ባለቤት ያለውና አንድ ሚዲያ ብቻ ሲኖር ሳይሆን በጣም ብዙ የሚዲያ ተቋማት በጋዜጣም፣ በሬዲዮም፣ በቴሌቪዥንም ብዙ የሚዲያ ተቋማት ሲኖሩ ነው። ይሄ ደግሞ ማህበረሰቡ የሚያገኘውን የሀሳብ ብዝሃነት ይጠብቅለታል። አንዱ የሚዲያ ተቋም በሚኖርበት የፖለቲካና የኢኮኖሚ ተጽዕኖ በቂ መረጃ ባይሰጠው፣ የተዛባ መረጃ ቢሰጠው ይሄንን ምጥጥኑን እንዲጠብቅለት የሌሎች ሚዲያዎች መኖር ደግሞ እጅግ በጣም አስፈላጊ ነው። ከዚህ አንጻር ካየነው የሚዲያ ተቋማት መብዛት ማህበረሰብ በዕለት ተዕለት ህይወቱም ይሁን አጠቃላይ በፖለቲካ፣ በኢኮኖሚና በማህበራዊ ስርዓት ውስጥ የሚያስፈልገውን እውነተኛ፣ ትክክለኛ፣ ያልተዛባ መረጃ እንዲያገኝ ያስችላል።
እና አሁን ባልከው መልኩ ሚዲያዎች ለማህበረሰቡ ጥቅም የሚሰጡ ከሆነ ብሮድካስት ባለስልጣን ለሚዲያዎችም ወይም ለቴሌቪዥን ፕሮግራሞች ፍቃድ ሲሰጥ መጀመሪያ የሚዲያዎች ዓላማና ግብ ይመረምራል እና በምን መልኩ ነው እሱ ራሱ የሚመረመረው? ማለት እንዴት ነው ጠቃሚ የሆነውን የራሳቸውን ዓላማ አለ፣ የራሱ የሚዲያው ዓላማ አለው። የስፖርት ሚዲያ ሊኖር ይችላል፣ የቢዝነስ ሚዲያ ሊኖር ይችላል፣ የፖለቲካ ሚዲያ ሊኖር ይችላል፣ ትምህርታዊ ፕሮግራም የሚያስተላልፉ ሚዲያዎች ይኖራሉ። ሁሉም አጣጥመው የተለየ ነገር ለህብረተሰቡ መስጠት የሚችሉት በምን መልኩ?
ይሄ የሚሆነው እንግዲህ በትክክል ተቋማቱ የሚሰሩት ነገር ለማህበረሰብ ይጠቅማል አይጠቅምም የሚባለው የሚታየው ፍቃዱን አግኝተው ወደ ሚዲያ፣ ወደ ጋዜጠኝነት ስራ ከገቡ በኋላ ይመስለኛል። የኢትዮጵያ ብሮድካስት ባለስልጣን ፍቃድ ለመስጠት የሚዲያውን አቋቁማለሁ ያለው ድርጅት የገንዘብ አቅም መኖሩን፣ የሙያ አቅም መኖሩን፣ የሚጠበቁ የሙያ ምዝገባዎችን license መኖሩን ማረጋገጥ እንጂ በቀጥታ ይሄ የቲቪ ተቋም or ሬዲዮ ወይም ጋዜጣ በኋላ በተግባር ላይ ያለ ሊሰራ የሚችለውን ነገር ቀድሞ የሚመረምርበት ምንም አካሄድ የለውም ብሮድካስት ባለስልጣን። ግን የሚዲያ ተቋማቱ በሚኖራቸው የሙያ ደረጃ ልክ በ professionalism መንገድ ሲሰሩ ለማህበረሰብ ሁለንተናዊ እድገት አስተዋጽኦ የሚያደርጉ ይሆናሉ። በእርግጥ ፍቃዱን ካገኙ በኋላ ሁሉም ሚዲያዎች ይሄንን አይነት አስተዋጽኦ ሁሌም ያደርጋሉ ማለት አይደለም። በኢኮኖሚ ተጽዕኖ ስር ሲወድቁ፣ በፖለቲካ ተጽዕኖ ስር ሲወድቁ ከዚህ በተቃራኒ እንደውም ማህበረሰብን ባልሆነ አቅጣጫ የመምራት ሚና ሊጫወቱም ይችላሉ። ለምሳሌ ኢትዮጵያ ውስጥ እስከ ቅርብ ጊዜ ድረስ ከጠቃሚ ሊባሉ ከሚችሉ፣ መዝናኛ አይጠቅምም ለማለት ሳይሆን ግን በማህበራዊና በኢኮኖሚያዊ በፖለቲካዊ ሕይወት ላይ ትልቅና ቀጥተኛ ተጽዕኖ ያላቸውን ጉዳዮች ከመዘገብ፣ እነሱ ላይ ከማተኮር ይልቅ የመዝናኛ ጉዳዮች ላይ የሚያተኩሩ የሬዲዮ የቴሌቪዥን ፕሮግራሞች መብዛታቸው ሚዲያ ለማህበረሰብ የሚሰጠውን አስተዋጽኦ እንዲገድብ ያደርጋል። ይሄንንም የብሮድካስት ባለስልጣን መገደብ የሚችለው ነገር አይደለም። መዝናኛ ላይ ያተኩራችኋል፣ ፖለቲካ ላይ አትኩሩ ብሎ አቅጣጫቸውን የሚቀይርበት የአሰራርም የህግም አግባብ የለም። ግን ሚዲያ ተቋማቱ እንደ ንግድ ድርጅት ራሳቸውን ችለው ከመቆማቸው በተጨማሪ ለማህበረሰብ ሁለንተናዊ እድገት አስተዋጽኦ እናደርጋለን ካሉ የትኩረት አቅጣጫዎቻቸውን ወይም የሚያተኩሩባቸውን የዘገባ ጉዳዮች ለማህበረሰብ እንዲጠቅም ብዝሃነቱን የጠበቀ ማድረግ ይጠበቅባቸዋል። ሁሉም ጉዳዮችን መነካካት፣ ሁሉንም ጉዳዮች መዳሰስ ይጠበቅባቸዋል ብዬ አስባለሁ።
አሁን ባልከው መሰረት ሚዲያዎች የራሳቸው የሚቋቋሙበት ዓላማ አላቸው። ሰው ለምሳሌ አንድ የስፖርት ጣቢያ ቢቋቋም ፍቃዱን ከመውሰዱ በፊት ምን እንደሚሰራ ይጠየቃል። ምን አይነት ለምሳሌ ድርጅቶች ሲቋቋሙ መተዳደሪያ ደንብ አላቸው እና ያን መተዳደሪያ ደንብ ለብሮድካስት ባለስልጣን ይሰጣሉ። ከዛ በኋላ እንዴት ነው የሚገመገመው? ለማህበረሰቡ ይጠቅማል፣ ይህ ማህበረሰብ ይህን ቻናል ቢያገኝ ይህን አይነት ጥቅሞች ያገኛሉ ተብሎ የሚታሰበው?
እንግዲህ ይሄ እነዚህ ፍቃድ ያገኙ ስራ እየሰሩ ያሉ የሚዲያ ተቋማት የሚጠበቅባቸውን አስተዋጽኦ ማድረግ አለማድረጋቸው የሚመረመረው በተለያየ መንገድ ነው። አንደኛው ብሮድካስት ባለስልጣን ራሱ የሚዲያ ስራዎችን የሚቆጣጠርበት የራሱ የ monitoring department አለው። በየጊዜው እነዚህ ተቋማት የሚሰሯቸውን ፕሮግራሞች፣ ዘገባዎች ያያል። ከህግ ውጪ የሆኑ፣ ህገወጥ የሆኑ የሚዲያ ህጎችን እያየ ከነዛ ውጪ የሆኑ ስራዎችን ሲሰሩ ሊመክር ይችላል፣ አስተያየት ሊሰጥ ይችላል፣ ደብዳቤ ሊጽፍ ይችላል። የባሰም ከሆነ በመንግስትና በህግ አስፈጻሚ አካላት ጣልቃ ገብነት እርምጃ እንዲወሰድ ሊደረግ ይችላል። ሁለተኛው የመቆጣጠሪያ መንገድ የጋዜጠኝነት የሙያ ማህበራት ናቸው። Unfortunately በኢትዮጵያ ብዙ
እየተሰራበት
አይደለም። Functional የሆነ በደንብ ራሱን ችሎ የቆመ ሁሉም ጋዜጠኞች የኔ ነው የሚሉት ተጽዕኖ ያለው የጋዜጠኝነት የሙያ ማህበር የለም። የተበታተኑ ናቸው። ብዙ ጋዜጠኞች አባል ያልሆኑባቸው ናቸው። ያን ያክል ተጽዕኖ የላቸውም። ግን ቢሆን ኖሮ የሙያ ማህበራቱ ጋዜጠኞችን አባል አድርገው ይመዘግባሉ። ከዛ በኋላ የተለያዩ ስልጠናዎችን ይሰጣሉ። እነዚህ ስልጠናዎችና በየጊዜው የሚደረጉ ውይይቶች እነዚህ ሚዲያዎች ለማህበረሰብ የሚያደርጉትን አስተዋጽኦ እንዲያሳድጉ ያደርጋቸዋል። ምናልባት ሚዲያ ተቋሙም እንደ ተቋም፣ ከዛ ደግሞ ጋዜጠኛው እንደ ግለሰብ ከስነ ምግባር የወጣ ከህግ የወጣ ነገር የሚያደርግ ከሆነ ይሄ የሙያ ማህበር የመጀመሪያው ጥፋቱን እንዲያስተካክል ያ ተቋም ወይም ጋዜጠኛ
አስተያየት
አስተያየት፣ ምክር የሚሰጥ የመጀመሪያው ተቋም ይሆናል። ከማህበሩ እስከ መሰረዝ፣ የሙያ ፈቃዱን እስከ መንጠቅ የሚደርስ ወይም ጋዜጠኛ ነው የሚል
ማዕረግ
ፍቃዱን አሁን እንደ ማዕረግ እንኳን ባንወስደው እሱን የሙያ መግለጫና የአባልነት መግለጫ እስከ መሰረዝ የሚደርስ ቅጣት እያደረገ ሊቆጣጠረው ይችል ነበረ። እሱ ስርዓት የለም። ስለዚህ አንድ የሚዲያዎቹ ፍቃዱን አግኝተው ወደ ሚዲያ ወደ ኢንዱስትሪው ከገቡ በኋላ አብዛኛውን ነገር በራሳቸው ነው የሚያደርጉት። የብሮድካስት ባለስልጣን የ monitoring ስራና የቁጥጥር ስራ እንዳለ ሆኖ የምንጠብቀውን በብዙ ነገር ከነሱ ነው የሚሆነው። የጋዜጠኝነትን የሙያ ደረጃ አሳድገው ለማህበረሰቡ የሚጠቅመውን ለማህበረሰቡ ከሚጎዳው እየለዩ መስራት ይጠበቅባቸዋል።
አሁንም አመሰግናለሁ በድጋሚ ለምትሰጠን ምላሽ። አሁን እዚህ ጋር ተያይዞ የሙያ ማህበራት አሉ። ለምሳሌ የጋዜጠኝነት ማህበሮች አሉ፣ ወይም ደግሞ የቴሌቪዥን ባለቤትነት ማህበር ሊኖር ይችላል እንደ ነጋዴ። ግን አሁን እነዚህ ፕሮግራሞች አሉ፣ በቴሌቪዥንም በሬዲዮም የአየር ሰዓት ገዝተው የሚሰሩ፣ እዛ ኤክስፖም ላይ ተመልክተናቸዋል እና ራሳቸውን ሲያስተዋውቁ ራዕይ አላቸው፣ ተልዕኮ አላቸው፣ አላማ አላቸው። እና ይህን ነገር እንዴት ነው አጣጥመው መሄድ የሚችሉት? ምክንያቱም አንድ ሚዲያ ወይም አንድ ፕሮግራም ተቀርጾ ወደ ስራ ከመግባቱ በፊት ማህበረሰቡን ወይም አድማጭ ተመልካቹን ማገናዘብ አለበት እና በምን መልኩ ነው እነሱ መስራት ያለባቸው ብለው ያስባሉ?
ይሄንን ለማድረግ ዋናው አስፈላጊ ነገር የጋዜጠኝነት የሙያ ደረጃቸው ይመስለኛል። የእነዚህ ተቋማት
የሙያ ደረጃቸው ማለት የሰዎቹ እውቀት
የሙያ ደረጃቸው ስንል የዘገባውን የሚሰሩት ጋዜጠኞች ያላቸው የክህሎት፣ የእውቀት ደረጃ፣ የስነ ምግባር ደረጃ ማለታችን ነው። ምን ያክል በጋዜጠኝነት እውቀት፣ ጋዜጠኝነት በሚፈልገው ክህሎት አድገዋል፣ ልምዱ አላቸው፣ የዳበረ ልምድ አላቸው፣ ምን ያክል የጋዜጠኝነት የስነ ምግባር ደረጃዎችን ያውቋቸዋል፣ ምን ያክል ይተገብሯቸዋል የሚለው በጣም ቁልፍ ነገር ነው። ስለዚህ እንደ አንድ የንግድ ተቋም ብቻ ራሱን ቆጥሮ አንድ የሚዲያ ተቋም ትርፍ እስካገኘው ድረስ ልስራ ካለ ከሌሎች ተቋማት በተለየ የሚያደርሰው ጥፋት ትልቅ ይሆናል። ስለዚህ ጋዜጠኝነትን እንደ ንግድ ትርፍ ከማግኘቱ ባሻገር ለማህበረሰብ አዎንታዊ ጥቅም እንዲሰጥ እነዚህ የሬዲዮ ፕሮግራም አዘጋጆች፣ የቴሌቪዥን ፕሮግራም አዘጋጆች ወይም የሚዲያ ተቋማቱ ትኩረት መስጠት አለባቸው። ትኩረት ሲሰጡ የሚያግዛቸው ነገር ቅድም ያልኩ የሙያ ደረጃው ነው። መቆጣጠር መጠበቅም ያለባቸው የጋዜጠኝነትን የሙያ መርሆች የሚያውቁ፣ እነሱን ለመተግበር commitment ኡ ያላቸው፣ በየዕለቱ የዘገባ ስራዎቻቸው እነዛን የሙያ መርሆችና ደረጃዎች መጠበቅ የሚችሉ ጋዜጠኞች መሆን አለባቸው።
የሚያውቁ
እሱም ከሆነ በኋላ ግን ፕሮግራሙ መሰራት ከጀመረ፣ ጣቢያው መሰራጨት ከጀመረ፣ ሬዲዮውም ጋዜጣውም ቢሆን መታተም ከጀመረ በኋላ አንድ ጊዜ ለምሳሌ እንደ አንድ ንግድ ሸቀጦችን አስገብተህ እስከምታጣራቸው ድረስ አውጥተህ እንደምትሸጠው ችላ የምትለው ነገር አይደለም። ሁሌም ቢሆን የክህሎት እድገት የሚያስፈልገው ነው። ሁልጊዜም እያንዳንዷ የምትታተም የምትሰራጭ ነገር ከስነ ምግባርም ከሙያ ደረጃም አንጻር መቃኘት ያለባት ነገር አለ። ስለዚህ እሱን እሱን እያዩ መስራት ይጠበቅባቸዋል። ይሄን ካረጉ ከማህበረሰብ ከሚፈልገው ነገር የራቀ ነገር ይሰራሉ ብዬ አላስብም።
ያው ማህበረሰብ ውስጥ ስላሉ እነሱም። አቶ ዳግም አሁንም ልቀጥልና የህትመት ሚዲያዎቻችን አሉ፣ እነ አዲስ ዘመን፣ ሄራልድ፣ የተለያዩ ጋዜጣ መጽሔቶች አሉና አሁን አሁን ልብ ብለው አስተውለው ከሆነ የሆነ ነገር አዲስ ነገር በተፈጠረ በአንድ ቀን ልዩነት publish ተደርገው ይወጣሉና ታትመው ይወጣሉና በምን መልኩ በምን ፍጥነት ነው ማለት ማህበረሰቡን የሚጠቅም ነገር እንደዚህ በፍጥነት ማውጣት ይቻላል ወይ?
ይቻላል ብዬ አስባለሁ። ለዛ ነው የዕለታዊ ጋዜጦች ያሉን፣ daily newspapers የሚባሉት ዘገባዎቻቸው ወይ ጠዋት ጠዋት የሚወጡ ናቸው ወይም ማታ ማታ evening papers ናቸው። ሁልጊዜም ዕለታዊ ጋዜጦች በዕለት ውስጥ የተከሰቱ ጉዳዮችን ባላቸው ፍጥነት፣ ባላቸው የሙያተኛ ስብስብ፣ ባላቸው contact ምንጮቻቸው፣ የዜና ምንጮቻቸው ብዙም ስለሚሆኑ ጭምር፣ እነሱም በቀላሉ ማግኘትም ስለሚችሉ ጭምር ዘገባዎችን በፍጥነት አጣርቶ አሰናድቶ የማቅረብ ልምድ አለ። እሱ ምንም ስህተት አይደለም። ችግሩ ግን በዕለታዊ የሚሆኑ፣ አንዳንዶቹ እንደውም ሳምንታዊ የሚታተሙበት የጊዜ እርዝመት ምንም ይሁን ምን ግን ብዙ ጊዜ የምናየው ተግባር ምንድን ነው? አሁን አሁን social media ስለመጣ ማህበረሰቡ ብዙ ዜናዎችን ወዲያው ነው የሚያገኛቸው፣ በተከሰቱበት ፍጥነት ነው የሚያገኛቸው። ስለዚህ በሚቀጥለው ሳምንት የወጣ ጋዜጣ ላይ የምጠብቀው ክስተቱን የሚገልጽ ዘገባ ብቻ አይደለም፣ ዜና ብቻ አይደለም። እሱን አውቆታል ሁሉም ማህበረሰብ። የሚጠብቀው ትንታኔ ነው። የበለጠ ጥልቀት ያለው መረጃ፣ የበለጠ ጥልቀት ያለው ትንታኔ፣ በጉዳዩ ላይ ምን ማለት ነው፣ የተከሰተው ነገር ምንድን ነው፣ የሚኖረው ተጽዕኖ ምንድን ነው የሚሉትን ነገሮች መመርመር የሚችል
ባለሙያ
ዘገባ ነው መሰራት ያለበት። ይህን ዘገባ ሲሰሩ ጋዜጦቹ የተለያዩ ባለሙያዎችን ሊያማክሩ ይችላሉ። ትንታኔ የሚሰጧቸውን ሰዎች ሊያገኙ ይችላሉ። ጋዜጠኞቹ ካላቸው ልምድም እነዚህን ጉዳዮች በራሳቸው መንገድ ሊተነትኗቸውም ይችላል። ስለዚህ ለእኔ ጥያቄው በሚቀጥለው ቀን ስለታተሙ ፍጥነት አለው እንዴት የተጠናቀረ ዘገባ መስራት ይችላሉ ሳይሆን፣ ለእኔ ጥያቄው ሳምንትም even እየቆዩ ጭምር የተጠናቀረ ዘገባ የማይሰሩበት ምክንያት ምንድን ነው ቢሆን ይሻላል። እሱ ደግሞ እንግዲህ አንዱ የሙያ ደረጃ ማነስ ነው። ሁለተኛው በኢትዮጵያ ውስጥ ያሉ ግለሰቦች በተለይ የመንግስት ኃላፊዎች እንዲሁም የመንግስት ተቋማት ለጋዜጠኞች መረጃ የመስጠት ልምዳቸው በጣም የተገደበ ነው። እስከ ቅርብ ጊዜ ድረስ ጋዜጠኞች ይሄን ዘገባ ስንሰራ እንዲህ የሚባለው ድርጅት ለመረጃ ፈልገነው ግን ለመስጠት ፈቃደኛ አይደለም ሲሉ እንሰማለን። ይሄ መረጃ የመስጠት ባህል ገና ስላልዳበረም ጭምር በሰሚ ሰሚ የሚሰሩ ዘገባዎች ሊኖሩ ይችላሉ። በቂ ትንታኔ እና በቂ የተደራጀ መረጃ የሌላቸው ዘገባዎች ሊሰሩ ይችላሉ። እነዚህ ምክንያቶቹ ሊሆኑ ይችላሉ።
አሁን እነዚህ ያልናቸው ችግሮች ሊፈጠሩ ይችላሉ ብለን የምናስብ ከሆነ ሚዲያዎች ውስጥ የሆነ መንግስታዊ ተቋም የለም? እነዚህን ጉዳዮች ከእውነታ ጋር የተያያዙ ናቸው ወይ? እነዚህ መረጃዎች በእርግጥ ትክክለኛውን የጋዜጠኝነት ሂደት አልፈው ለማህበረሰቡ የቀረቡ ናቸው ወይ ብሎ የማጣራት ነገር አለ?
እንግዲህ ይሄንን የብሮድካስት ባለስልጣን ስራም ጭምር ይመስለኛል። እንዳልኩህ የሙያ ደረጃን ከመቆጣጠር ይልቅ ብሮድካስት ባለስልጣን ከህግ አንጻር የተሰሩ ጥፋቶችን ወደ መቆጣጠር የሚሄድ ተቋም ነው። በህግም የተሰጠው ኃላፊነት እሱ ነው። አንድን የሚዲያ ተቋም ጎበዝ አይደለህም ብለህ አትዘጋውም፣ ልትከለክለውም አትችልም ፍቃድ። ይሄንን የሚያደርገው ማህበረሰብ ራሱ ነው። አይ ከነዚህ የቴሌቪዥን ቻናሎች ውስጥ ይሄኛው ቻናል በቂ መረጃ እየሰጠኝ አይደለም፣ ጥሩ ነገር እየሰራ አይደለም፣ ስለዚህ አላየውም የሚል ውሳኔ ይወስናል እንጂ ተመልካቹ፣ ጋዜጣ ከሆነ አንባቢው፣ ሬዲዮ ከሆነ አድማጩ፣ ብሮድካስት ባለስልጣን ደክመሃል፣ የሙያ ደረጃ ዝቅ ብሏል ብሎ ሊዘጋውም እርምጃም ሊወስድበት ወይም ሊቆጣጠረው አይችልም። በዚህ መልኩ የብሮድካስት ባለስልጣን ቁጥጥር እንዳልኩህ የህግ ጉዳዮችን የሚመለከት ነው። ቢሆን ጥሩ የነበረው አሁንም ሁሉም የሚቀበለው፣ ሁሉም ጋዜጠኛ እኩል የኔ ነው የሚለው የባለቤትነት ስሜት ያለው
ማህበር
የሙያ ማህበር Journalists Professional Association ቢኖር እነዚህን ነገሮች እየተቆጣጠረ ይሄዳል። ግን ብዙ ጥሩ ጥሩ ፕሮግራሞችን፣ ብዙ ጥሩ ጥሩ የቴሌቪዥንም የሬዲዮም የጋዜጣም ሚዲያዎችን መጥቀስ እንችላለን።
ይቻላል።
የሙያ ደረጃቸው ከፍ ያለ ለማህበረሰቡ የሚጠቅሙ ነገሮችን የሚሰሩ ማለት ነው።
አሁን እንደሱ ማለት አሁን ባልነው መልኩ እንደዚህ አይነት ሚዲያዎች እንዳሉ ይታወቃል። ኢትዮጵያ ውስጥ የማህበረሰቡን ችግር አውጥተው ለህብረተሰቡ የሚያስተላልፉ የማህበረሰቡ ጉዳይ የሆነ ላይ ውይይት የሚያደርጉ ሚዲያዎች አሉ እና እነዚህ ሚዲያዎች አሁን ሌሎቹ ይህን ስራ አይሰሩም ብለን የሚታሰቡ ሚዲያዎች የመዝናኛውን ብቻ ክፍል ገቢ ስለሚያስገኝ እንደ ንግድ አድርገውት ሚዲያው ለህብረተሰብ ለውጥ ወይም ለህብረተሰብ ለውጥ እንተጋለን ብሎ የቆመ አካል ከሆነ በምን መልኩ ነው የህብረተሰቡን ጉዳዮች ለምሳሌ ከዚህ ማህበረሰባዊ አገልግሎት የሚሰጥባቸው ቦታዎች፣ መልካም አስተዳደር ችግሮችን፣ የተለያዩ ቦታዎች ላይ ህብረተሰቡን የሚጠቅሙ ጉዳዮች ላይ መወያየት ያለባቸው እንዴት አድርገው ነው? ምክንያቱም አቅም ያስፈልጋል። ሚዲያ ሲኮን የሆነ ገንዘብ ወይም ሌላ በጀት ነገር ያስፈልጋል። ሰው እንዴት ነው ራሳቸውን አሁን ከመዝናኛ ወጥተው በዚህ በማህበረሰቡ ስራ ለመጥመድ?
ምንድነው አንዱ በተለይ እስከ ቅርብ ጊዜ ድረስ አሁን አሁን የተለያዩ በፍጥነት የሚቀያየሩ የፖለቲካና የኢኮኖሚ ጉዳዮች በመኖራቸው የተወሰኑ ሚዲያዎች መዝናኛ ላይ ያላቸውን ትኩረት እየቀነሱ ወደ serious ወደምንላቸው ፕሮግራሞች እያዘነበሉ ይመስለኛል። ግን አሁንም ያልተቀረፈ ለረጅም ጊዜም የነበረ ልምድ ምንድን ነው? በጣም መዝናኛ ነገር ላይ ማተኮር፣ መዝናኛ የ serious content የምንለውን importance override አድርጓል። ምንድን ነው መዝናኛ ቅድሚያ ተሰጥቶታል። በጣም መዝናኛ አያስፈልግም ማለት አይደለም። በተለይ ላለፉት ብዙ ዓመታት በመንግስት የሚዲያ ተቋማት እንደ ትልቅ የሙያ ፍልስፍና ተደርጎ የሚወሰደው ልማታዊ ጋዜጠኝነት ነበረ። እንደ እሱ በጣም ገዢ ነው፣ ሁሉም ሰው ይተግብረው እንኳን ብንል እንደዛ አይነት የጋዜጠኝነት አይነት እንኳን እየተገበርን መዝናኛ የግድ ያስፈልጋል። ማህበረሰብን ለልማት ስታነሳሳው የግድ ስራ ላይ ብቻ እንዲያተኩር አድርገህ አይደለም። ስለዚህ መዝናናት በጣም ተፈጥሯዊ ነው። ኪነ ጥበብ አለ በዛም ላይ። ስለዚህ ለዚህ የመዝናኛ ጉዳዮች ላይ ማተኮራቸው አይደለም ስህተቱ፣ እሱም ብቻ entertain ማድረጋቸውና Serious content የምንለው ፖለቲካ፣ ኢኮኖሚ፣ ማህበራዊ ጉዳይ ላይ ያለውን ግን መተዋቸው ወይም ያነሰ ትኩረት መስጠታቸው ነው ስህተቱ።
አብሮ አለማስኬዳቸው።
አብሮ አለመሄዱም ጭምር ነው። በኢትዮጵያ ማህበረሰብ ውስጥ ልክ እንደ ማንኛውም ማህበረሰብ በጣም ብዙ ማህበራዊ ኢፍትሐዊነቶች አሉ። በጣም ብዙ የፖለቲካ ችግሮች አሉ። በጣም ብዙ ድምጻቸው እንዲሰማ የሚፈልጉ ዜጎች አሉ። ይሄ ሁሉ ነገር እያለ እንደሌለ ሁሉ መዝናኛው ላይ ብቻ ትኩረት ስናደርግ ማህበረሰብን እየጎዳንም ጭምር ነው። የሚፈልገውን ነገር እና የሚያስፈልገውን ነገር እየሰጠነው አይደለም ማለት ነው። ስለዚህ ይሄ እያንዳንዱ የሚዲያ ተቋም ራሱን ደግሞ ማየት ያለበት ይመስለኛል። የሚናዬ ምንድን ነው የሚለውን ደግሞ መፈተሽ ያለበት ይመስለኛል። ኢትዮጵያ ውስጥ እንግዲህ ብዙ ነገራችን ገና እያደገ ወይም ማደግ ያለበት ነገር ስለሆነ አድገናል የምንልበት ጉዳይ በጣም ጥቂት ነው ወይም የለም ስለሆነ ራሳቸውን ፈትሸው ለዚህ ሁለንተናዊ የሆነ የማህበረሰብ እድገት፣ ሁሉንም ጉዳይ የተመለከተ የማህበረሰብ እድገት እንዴት አስተዋጽኦ አረጋለሁ ብለው ፈትሸው ሚናቸውን ማስተካከል አለባቸው፣ redefine ማድረግ አለባቸው ብዬ አስባለሁ። ይሄንን ለማድረግ ምንም አይደለም የሚጠይቀው። እየሰራሁት ያለው ምንድን ነው? እስካሁን የሰራሁት ነገር ያመጣው ተጽዕኖ ምንድን ነው? ግን ምን ነበር መስራት ያለብኝ? ምን አይነት ተጽዕኖ ነበር ማምጣት ያለብኝ? ማህበረሰቡ ከኔ ምን ይፈልጋል የሚለውን ዞር ብለው ማየት ነው የሚበቃቸው የሚመስለኝ። በጣም ብዙ በቅርብ ጊዜ እንኳን በተለያዩ አካባቢዎች የሚነሱ ግጭቶችን እንሰማለን፣ እናያለን። በጣም ብዙ ጥያቄ የሚመልሱ ነገሮች አሉ። አሁንም ድረስ ዜጎች የሚያነሷቸው ጥያቄዎች አሏቸው። ትናንትም ድረስ ዛሬም ድረስ አሁን እኔ እናንተም እያወራን በጣም ብዙ ማህበራዊ ኢፍትሐዊነቶች አሉ። በትምህርት ቤት ብትሄድ፣ በዩኒቨርሲቲ ተቋሞች ውስጥ ብትሄድ፣ በሴቶች ጉዳይ ላይ፣ በህፃናት ጉዳይ ላይ፣ በየተቋማቱ ባሉ ስራዎች ጉዳይ ላይ በጣም ብዙ ኢፍትሐዊነቶች አሉ። እነዚህ አንድ የሚዲያ ተቋም ለአንድ ጊዜ ብቻ ሰርቶባቸው የሚቆሙ አይነት ጉዳዮች አይደሉም።
ተከታታይ።
በጣም ተከታታይ ዋናው ስራው አድርጎ መስራት ይጠበቅበታል። ይሄንን ስል ግን ሚዲያው ሁሉም ነገሩ ተመቻችቶለታል፣ አልጋ ባልጋ ነው፣ ማድረግ እየቻለ ነው ያላረገው እያልኩህ ግን አይደለም። ሚዲያውን ደግሞ አስረው የያዙ እንዲህ አይነት ሚናውን እንዳይወጣ የሚያደርጉ ብዙ ተጽዕኖዎች አሉ።
ለምሳሌ?
ለምሳሌ ባለፈው እስከ ቅርብ ጊዜ ድረስ መዝናኛው በጣም ልዩ ትኩረት ተሰጥቶታል።
ከገንዘብ አንጻር።
ከገንዘብም አንጻር ሊሆን ይችላል፣ ከሙያ አንጻርም ሊሆን ይችላል። ግን ሌላም ምክንያት ይኖረዋል። ፖለቲካዊ ጉዳዮችን የሚሰሩ ጋዜጠኞች የታሰሩበት፣ የተሰደዱበት፣ ከሀገር ብዙ መከራ ያዩበት ሀገር ነው። እሱን እያዩ ሰዎች በሙሉ ልብ አቅሙም ቢኖራቸው እንኳን ጋዜጠኞች የፖለቲካ ጉዳዮችን አንስተው ለመስራት incentive የላቸውም። እንደውም ጭራሽ መጥፎ ምሳሌ ነው ያላቸው። እንዲህ ባረግ፣ እንዲህ ብዘግብ እሱን የመሰለ እስር ነው የሚጠብቀኝ፣ እሱ ላይ የደረሰው እሷ ላይ የደረሰው ስደት ነው የሚጠብቀኝ ብለው ያስባሉ። ይሄም አንድ ተጽዕኖ ነው። ብቸኛው ነው ማለት ባንችልም ግን አስተዋጽኦ የሚኖረው አንድ ተጽዕኖ ነው። የፖለቲካ ጉዳይን መንካት፣ ማህበራዊ ኢፍትሐዊነቶችን እያነሱ መንካት የሚያሳስር፣ የሚያስገርፍ፣ የሚያሰድድ ከሆነ ትኩረታቸውን ወደ መዝናኛው ቢያደርጉ ከምንም ነገር ነፃ ነው። ይሄ ገብስ ገብሱን እንደሚባለው ከላይ ከላይ ያሉ ጉዳዮችን ማንሳት ይችሉበታል። ስፖርትም ላይ ቢሆን እንደዛ ነው። ያን ያክል የፖለቲካ አጣብቂኝ ውስጥ የሚከት ነገር አይደለም።
የለም።
ሰው እንዲህ አይነትም ምክንያት መስጠት ትችላለህ። ኢንዱስትሪው ወይም የሚዲያ landscape ኣችን ለረጅም ጊዜ በመንግስት ጥብቅ ቁጥጥር ስር የነበረ፣ በቂ የሚዲያ infrastructure የሌለበት፣ የሚዲያ መሰረተ ልማት የሌለበት፣ የበቂ የጋዜጠኝነት ስልጠናና የሙያ ብቃታቸው የላቀ ጋዜጠኞች የሌሉበት ሀገርም ጭምር ስለነበረ በአንድ ቀን የምንጠብቀው ነገር አይደለም። ከዚህ ከዚህ ሸክም መላቀቅም ይጠይቃል። መጀመሪያ
ቀስ በቀስ ህብረተሰቡን እየጠቀመ ይሄዳል።
እንደዛ አስባለሁ።
ክቡራትና ክቡራን ተመልካቾቻችን፣ አሁንም ከአቶ ዳግም ጋር እያደረግነው ያለው ቆይታ አላለቀም። እረፍት አድርገን እንመለስ። ከእረፍት ስንመለስ እንገናኛለን። ሰላም።
Hello, hello, hello.
ከእረፍት ተመልሰን መጥተናል። አሁንም ከአቶ ዳግም አፈወርቅ ጋር እያደረግነው ያለው ቆይታ አልተጠናቀቀም። አንዳንድ ጥያቄዎች ይኖሩናል። አቶ ዳግምም ለጥያቄዎቻችን መልስ እየሰጠን አብሮን ይቆያልኝ። ቆይታችሁን አሁንም ከኛ ጋር አድርጎ መልካም ቆይታ። ሚዲያዎች ከተመሰረቱበት ዓመት አንስቶ እስካሁን ድረስ ለማህበረሰቡ የተለያዩ ቅድም ያነሳናቸውን የመዝናኛ፣ የፖለቲካ፣ የስፖርት የተለያዩ መስኮችን እየዳሰሱ መጥተዋልኝ። አሁን ደግሞ የምናየው ሚዲያዎቻችን ሁሉ የፖለቲካ መድረኮች ሆነዋልና ለማህበረሰቡ በዚህ ብቻ ነው መጥቀም የሚቻለው?
አሁን ያልከውን ነገር በትክክል አዎ ነው ለማለት ጥናት ማድረግ የሚጠይቀን ይመስለኛል። እንደዛ የመሰለን አንዱ ምናልባት አሁን ሁሉም ሰው የፖለቲካ ለውጥ ያለበት ወቅት ላይ ስለሆነ ሁሉም ሰው ትኩረቱን ፖለቲካ ላይ አድርጓል። እስከ ቅርብ ጊዜ ድረስ ደግሞ በየቀኑ የሚቀያየሩ የፖለቲካ ሁነቶች ነበሩ። ማህበረሰብ ጆሮ ስለሰጠው ሚዲያዎችም ያንን ጉዳይ ትኩረት ሰጥተውት ሊሆን ይችላል። ግን still በሚሰሯቸው ፕሮግራሞች ይዘቱን ይዘን ብንመዝነው የፖለቲካ ዋጋ አመዝኗል ብለን ደፍረን መናገር ላንችል እንችላለን። ጥናት የሚፈልግ ነገር ነው። ግን ሁሌም ምጥጥን ይፈልጋል ማለት ነው። ቅድም የተወሰነ አንስቻለሁ ይመስለኛል። በአንድ ወቅት ይሄ ወቅቱን እየጠበቅክ የምትነፍስበት አይነት አይደለም የሚዲያ ስራ። አንዱ ላይ ብቻ አትኩረህ ስትሰራ ሌላኛውን እየበደልከው ነው ማለት ነው። ያ ደግሞ ቅድም ደጋግሜ ሁለንተናዊ ስል የነበረው ለዚህ ነው። ማህበረሰብ እንዲያድግ የምንፈልገው በኢኮኖሚ ብቻ አይደለም፣ እንደዛ የሚባል እድገት የለም። በፖለቲካ ብቻ አይደለም፣ እንደዛ የሚባል እድገት የለም። በፖለቲካም፣ በኢኮኖሚም፣ በባህል፣ በማህበረሰብ ደረጃም፣ ማህበራዊ በሆኑ ጉዳዮችም ላይ በስነ አእምሮም ጭምር አብሮ ማደግ አለበት።
በስነ አእምሮ
እሱን ለማድረግ የፖለቲካ ሁነቶች በጣም በሚጦዙ ሰዓት ፖለቲካ ብቻ፣ ከዛ ደግሞ ፖለቲካ ትኩረት በማይሰጥበት ወቅት ሙሉ ለሙሉ ፖለቲካን ማሸሽ የሚዲያ ስራ መሆን የለበትም። እርግጥ ነው የሚከሰቱ ሁነቶችን ጠብቆ ጋዜጠኝነት ይሰራል። ግን ሌሎች ደግሞ ጠቃሚ ለማህበረሰብ አስፈላጊ የሆኑ ነገሮች መዘንጋት የለባቸውም። ይሄ በቋሚነት በሚዲያ ተቋሙ በራሱ ትኩረት የሚደረግበት ነገር መሆን አለበት። በዕለት ውስጥ የምንሰራቸው ፕሮግራሞች ምን ያክሎቹ ምን ጉዳይ ላይ ያተኩራሉ፣ ምን ያክሎቹ ኢኮኖሚያዊ ጉዳይ ላይ፣ ምን ያክሎቹ ፖለቲካዊ ጉዳይ ላይ፣ ምን ያክሎቹ ማህበራዊ ጉዳይ ላይ፣ ምን ያክሎቹ የመዝናኛ፣ የትኛው ላይ ያልተገባ ትኩረት ሰጥተናል፣ የትኛውን ረስተነዋል የሚለው ትኩረት በሚዲያ ተቋማቱ ሁሌም መደረግ አለበት። ደግሞ ይሄንን ማድረግ የሚያስችል መዋቅር አላቸው ሁሉም የሚዲያ ተቋማት። ጋዜጦቹን ብትወስድ በታተሙ በማግስቱ ወይም በሁለተኛው ቀን ገብተው ይሰበሰባሉ፣ የሰሩትን ስራ ይገመግማሉ፣ ለሚቀጥለው ስራ እቅድ ያወጣሉ። የቴሌቪዥንና የሬዲዮ ተቋማትን ብትወስድ በየዕለቱ አንዳንዶቹ ቀኑን ሊያሳጥሩት ወይም በረጅም ጊዜ ሊገናኙ ቢችሉም ግን አብዛኞቹ በየዕለቱ ይገናኛሉ፣ የየዕለት ስራዎቻቸውን ይገመግማሉ፣ ለሚቀጥለው ስራቸው እቅድ ያወጣሉ። በዚህ ሂደት ውስጥ አንዱ ትኩረት መሰጠት ያለበት ነገር ቆንጆ ዘገባ ሰርተን ብዙ ተመልካች አግኝተን ማስታወቂያ አስነግረን ገንዘብ አግኝተናል ወይ ብቻ ሳይሆን የትኛው ጠቃሚ ነበረ፣ የትኛው ብዙ ጥቅም አልሰጠም፣ ከማህበረሰብ እድገትም አንጻር ጭምር መፈተሽ አለባቸው።
ከማህበረሰቡ አንጻር
እንዲህ ቢያደርጉ መልካም ይመስለኛል።
እሺ፣ አሁን ሚዲያዎች አዳዲስ ሚዲያዎች እየተመሰረቱ ነው ያሉትና በምን መልኩ ይመስረቱ? አሁን እነዚህ አዲስ ሚዲያዎች ሲመሰረቱ ማህበረሰቡን እንዴት አውቀውት ይመስረቱ? ምክንያቱም ገና እንደ ተቋም ከመመስረታቸው ወይም ቻናሎቻቸው መተላለፍ ሳይጀምሩ እንዴት ነው ከማህበረሰቡ ጋር ወይስ ማህበረሰቡ ምንድን ነው የሚፈልገው፣ የትኛውን ጉዳይ ባነሳለት ነው ሊጠቅመው የሚችለው ብለው ምን አይነት የህዝብ ግንኙነት ስራ ይስሩ?
አንዱ መዘንጋት የሌለብን ሚዲያን ቢዝነስነቱን መርሳት አንችልም። ስለዚህ አንድ የሚዲያ አንድ ቡድን ተነስቶ ወይም ግለሰብ ተነስቶ የሚዲያ ተቋም አቋቁማለሁ ሲል ግዴለም ትኩረትህን የማህበረሰብ እድገት ላይ ብቻ አድርግ፣ ቢዝነሱን እርሳው ልንለው አንችልም። ስለዚህ በሚያደርገው የዳሰሳ ጥናት ወይም የ needs assessment research የጎደሉ የማህበረሰብ ክፍተቶችን አይቶ ሊመጣ ይችላል። ያለ ላይ እንደገና ተጨማሪ እጅ ለማቀበል ለማዋጣት ያክል ብሎ ሊነሳ ይችላል። ያንን ጉዳይ በተመለከተ እግረ መንገዱን ገቢ ማግኘት አለበት ራሱን ለማስተዳደር፣ የጋዜጠኝነት ስራ በተለይ ጎደለ የምንለው አይነት የምርመራ ጋዜጠኝነት ስራ ረጅም ርቀት የሚወስድ፣ ብዙ ሀብት የሚፈልግ፣ ብዙ የሰው ኃይል የሚፈልግ ነው። ስለዚህ እሱን ለመስራት ደግሞ ገቢ ያስፈልገኛል ብሎ ለገቢው የሚሆንንም የ business model ይዞ መምጣትም አለበት። ስለዚህ እንለየው። የቢዝነስ ስራ መሆኑ እንዳለ ሆኖ፣ ያተርፈኛል፣ አተርፋለሁ አላተርፍም የሚለውን መገምገም እንዳለ ሆኖ፣ equally important የሆነው ጎን ለጎን የግድ አብሮ መታየት ያለበት ግን ብመጣ አስተዋጽኦ ላደርግበት የምችለው የማህበረሰብ ጉዳይ የቱ ነው? የኔ መኖር፣ የኔ ሚዲያ መከፈቱ ለየትኛው የማህበረሰብ ክፍል፣ ለየትኛው የማህበረሰብ ጉዳይ አስተዋጽኦ ያድርግ? ምንድን ነው የጎደለው? ምንድን ነው ማድረግ ያለብኝ? ይሄ በእንግሊዝኛ normative expectation የምንለው አለ። ማህበረሰብ ከሁሉም ተቋማት የሚጠብቃቸው ነገሮች አሉ።
ምን ይጠብቃል?
ከሚዲያ ተቋማት ማህበረሰብ የሚጠብቃቸው ብዙ ነገሮች ናቸው። የተወሰኑትን ቀድመን አንስተናቸዋል። ሰዎችን መርጧል ማህበረሰቡ እንዲወክሉኝ ብሎ። እነዛ ሰዎች ስራቸውን በአግባቡ እየሰሩ መሆን አለመሆኑን ሚዲያ ተከታትሎ እንዲዘግብለት ይፈልጋል። መዝናናት ይፈልጋል። ለሱ ሚዲያንም ይፈልጋል። መማር ይፈልጋል። ማህበረሰብ በክፍል ውስጥ በትምህርት ቤቶች ከሚገኘው መደበኛ እውቀት በተጨማሪ በሚዲያ አማካኝነት የሚገኝ እውቀት አለ፣ የሚገኝ ትምህርት አለ። እነዚህን ይፈልጋል ማህበረሰቡ። ስለዚህ አንድ የሚዲያ ተቋም ሲነሳ፣ ሲከፈት፣ ሲጀመር እነዚህን ከግምት ውስጥ አስገብቶ አስተዋጽኦ የሚያደርግበትን ጉዳይና ክፍል ለይቶ የጎደለውንም ጭምር አውቆ መነሳት አለበት ብዬ አስባለሁ። በእርግጥ ቅድም እንዳልኩት ሁሉም አልጋ ባልጋ አይደለም። በተለይ አሁን ኢትዮጵያ ውስጥ ለጋዜጠኝነት እንደ ቢዝነስ ማደግ፣ ለሚዲያ ተቋማት እንደ ቢዝነስ መበልጸግ አመቺ የሆነ ከባቢ አለ ብዬ አላምንም። እኔ በግሌ ብዙ የሚጎሉን ነገሮች አሉ። የማስታወቂያ ጉዳይ በጣም ትልቅ ማነቆ ሆኖባቸዋል። በተከፈቱ ሁለት ሶስተኛው ሳምንት የሚጠፉ ህትመቶችም አሁን አሁን እየመጡ ነው። ደግሞ መጡ ብለን ደስ ሲለን እየጠፉም ጭምር እያየን ነው። ስለዚህ እነዚህ ተጽዕኖች ቢኖሩም ግን ሁልጊዜም ሲቋቋሙ እንዳልኩት ለማህበረሰብ አስተዋጽኦ ማድረግንም እንደ አንድ objective መያዝ አለባቸው ብዬ አስባለሁ።
አዎ፣ ለምሳሌ ዓለም አቀፍ ሚዲያዎች አሉ እንበልና MBC Action፣ ቦሊውድ፣ ህንድ ሀገርም ስንሄድ ወይም የተለያዩ ሀገራት እንዳልነው category ለይተው ወይም ዘርፋቸውን ለይተው ይሰራሉ። ለምሳሌ አንዱ ቻናል መዝናኛውን ከያዘ አንደኛው ቻናል የአንድ ተቋምም ሆነው ልክ አሁን ኢትዮጵያ ቴሌቪዥን በቅርብ እንደጀመረው አይነት ማለት ነው። አንደኛው መዝናኛ፣ አንደኛው ፖለቲካዊ ነገሮችን፣ አንደኛው ማህበራዊ ጉዳይ። ምክንያቱም ፖለቲካና ማህበራዊ የተለያዩ ነገሮች ናቸው ብዬ አስባለሁ በእኔ እምነትና እንደዚህ አይነት ሚዲያዎችስ መምጣት ለማህበረሰቡ አይጠቅምም?
የግድ በተለይ ኢኮኖሚ፣ ማህበራዊንና ፖለቲካዊ ጉዳዮችን ነጥሎ ማየት ስለሚከብድ የግድ ለይተው መምጣት አለባቸው በዛ በኩል ላንል እንችላለን። መዝናኛው ግን እንዳልከው መለየት ይችላል። ማህበረሰብ አማራጭ እንዲኖረው ሲፈልግ መዝናኛ፣ ሲፈልግ የቁም ነገር ፕሮግራምን፣ ቁም ነገር ያለውን ፕሮግራም ማየት እንዲችል እነዚህ ቻናሎች መለያየታቸው በጣም መልካም ነው። በውጪ ልምድ በደንብ ያየነው ነው አይደለም? የዜና ቻናሎች አሉ፣ የመዝናኛ ቻናሎች አሉ።
የመዝናኛ
ከመዝናኛም ደግሞ የፊልም ቻናሎች አሉ፣ የሙዚቃ ቻናሎች አሉ፣ የስፖርት ቻናሎች አሉ። ልክ እንደዛ እኛም እየለየነው ብንመጣ መልካም ነው። ግን እኛ ሀብቱም የለንም እሱን ማድረጊያ። በዛ መልኩ ተከፋፍለው ቢመጡ በየቻናሎቻቸው ገቢ አግኝተው መቆም ይችላሉ የሚለውም ጥያቄ ምልክት ውስጥ የሚገባ ነገር ነው። ኢትዮጵያ ቴሌቪዥን የመንግስት ጣቢያ ነው። ስለዚህ የገንዘብ አቅም ችግር የለበትም። እሱን አድርጓል። ሲያደርገው ግን ጥሩ ጥቅም እንዳለው አይተናል። አንደኛው ቻናል ዋና ትኩረቱን ዜናና ዜና ወቅታዊ ጉዳዮች ላይ አድርጎ ይሰራል። ሌላው መዝናኛ ላይ ይሰራል። ይሄ ቢለያይ እንዳልኩህ ለማህበረሰቡ ጥሩ አማራጭ ነው። ይሄ ማድረግ ካልቻልን ግን ራሱ ብዙ ሚዲያዎች መምጣታቸው አንድ ጥቅም አለው። መለስ ብለን ከ10 ዓመት ወደኋላ ብናይ አንድ የቴሌቪዥን ጣቢያ ባለን ጊዜ መዝናኛም ያቅርቡልን ቁም ነገር ያለው ፕሮግራም ሳንፈልግ እንከታተለዋለን። የግድ ቴሌቪዥን ማየት ካለብን እሱ ብቻ ነው ያለው። አሁን ግን እየበዙ መምጣታቸው፣ በተለይ የሳተላይት የቴሌቪዥን ቻናሎች እየበዙ መምጣታቸው አንድ አማራጭ ነው። አንደኛው ጋር መዝናኛ የሚታይበት ሰዓት ላይ አንደኛው ጋር ቁም ነገር ያለው ፕሮግራም ማግኘት ስለሚቻል ይሄም አይከፋም፣ ጥሩ ጥሩ አማራጭ ነው። ግን በጥያቄ ያነሳኸውን በተለይ የውጭ ልምድ ግን እረዳለሁ። በጣም ጠቃሚ ነገር ነው፣ ጠቃሚ ልምድ ነው።
አሁንም አመሰግናለሁ በድጋሚ። አሁን እንግዲህ ፕሮግራማችንን ወደ መጨረስ ደረጃ ላይ ደርሰናል እና በመጨረሻ በአንተ ምልከታ የምታስቀምጣቸው ሚዲያዎች በዚህ መልኩ ቢሰሩ ህብረተሰቡን ይጠቅማሉ፣ ለህብረተሰቡም ተወዳጅነትን ያገኛሉ ልትላቸው የምትችላቸው ነገሮች አሉ ከሙያ አንጻር?
አዎ፣ ከሙያ አንጻር ጋዜጠኝነት ሁልጊዜም እውነትን ፈልጎ የማግኛ ሙያ ነው። ለንግድ ከመቋቋሙ በተጨማሪ ማህበራዊ ኃላፊነቶችም አሉበት እንደ ብዙ ድርጅቶች ጭምር። ግን ትንሽ ወደ ጋዜጠኝነቱ ሲመጣ ከበድ ያለ ከፍ ያለ የማህበራዊ ኃላፊነት ይጠበቃል። ስለዚህ ጋዜጠኝነት እውነትን ፈልጎ የማውጣት ሙያ ነው። የተገኘውን ሁሉ ለቃቅሞ ማቅረብም አይቻልም። አንዳንዴ እውነት የሆኑ ጉዳዮች ራሳቸው ማህበረሰብ ላይ የሚያደርሱት አሉታዊ ተጽዕኖ በበዛ ቁጥር የሙያ ደረጃው ይፈቅድልናል እነዛን ነገሮች ለማህበረሰብ ጥቅም ስንል አለማሰራጨት ማለት ነው። ስለዚህ በጣም በቂ ትኩረት መሰጠት አለበት በጋዜጠኝነት ሙያ ውስጥ የምለው የሙያ ደረጃ ይሄ ነው። እውነትን ፈልገው ማግኘት አለባቸው። ምንም ነገር መጣራት አለበት። በጋዜጠኝነት ውስጥ ያልተጣራ ነገር ምንም ጥርጥር የሌለው አሉታዊ ተጽዕኖ የሚያመጣ ነገር ነው። በውሸት ማህበረሰብን mislead ታደርጋለህ፣ ባልሆነ አቅጣጫ ትመራለህ። አንዳንዴ የወዲያው ተጽዕኖም ጭምር ይኖረዋል። ያስተላለፍከው የተሳሳተ ዘገባ ሰዎች ጋር ሲደርስ በቀጥታና አሉታዊ ተጽዕኖ አምጥቶ ምላሽ እንዲሰጡ ያደርጋቸዋል። ምላሹ ደግሞ በጣም violent የሆነ ነገር ሊሆን ይችላል። ስለዚህ መጥፎ ነገር ሊያስከስት ይችላል፣ እንዲከሰት ሊያደርግ ይችላል።
መጥፎ ነገር ሊያስከስት
ስለዚህ ሁልጊዜም ይሄንን የሙያ ደረጃ መጠበቅ መልካም ነው። ያልተጣራ ነገር መተላለፍ የለበትም፣ መጣራት አለበት። እውነተኝነቱ፣ ትክክለኝነቱ መረጋገጥ አለበት። ከዚህ በተጨማሪ ምናልባት አሁን በኢትዮጵያ ሚዲያ ውስጥ እያየነው ካለነው የጋዜጠኝነት practice ወይም የሙያ ተግባር አንጻር አጠቃላይ ማህበረሰቡን ያገናዘበ ስራ መሰራት መጀመር አለበት ብዬ አስባለሁ። ስለዚህ ከሙያ ደረጃዎቹ ጋር አነጻጽረን ብናየው ለሁለት የተለያየ ሀሳብ ላላቸው ሰዎች እኩል ሀሳባቸውን የመግለጫ ሜዳ መሆን አለባቸው ሚዲያዎቹ። ዘገባዎቻቸው አንዱን ከፍ አድርጎ አንዱን ዝቅ የሚያደርግ ሳይሆን ለሁለቱም አካላት እኩል ሚዛን የሚደፋ ነገር መስራት መቻል አለባቸው። ይሄንን ጥንቃቄ እያደረጉ ቢሰሩ ለማህበረሰብ የሚያደርጉት አስተዋጽኦ የጎላና አዎንታዊ ይሆናል ብዬ አስባለሁ።
እሺ አቶ ዳግም፣ በመጨረሻ በተወያየንበት ጉዳይ ሚዲያዎች በምን መልኩ ማህበረሰቡን ይጠቅማሉ በሚለው ጉዳይ ላይ እስካሁን በተወያየንበት ጉዳይ ላይ ቀረ የምትለው ነገር ካለ እሱን በልና ፕሮግራማችንን እዚህ ላይ እንቋጫለን።
ይመስለኛል። ብዙ ነገር አንስተናል። ስለዚህ የምጨምረው ነገር የለም።
እሺ ክቡራትና ክቡራን ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ሄሎ ኢትዮጵያ ውይይት ሰዓታችንን ነበረ። የውይይት ሰዓታችንን ጨረስን። የዛሬ ክብር እንግዳ አድርገንላችሁ ወደ እናንተ ጋብዘን ወቅታዊ ጉዳዩን አስመልክቶ ስለ ሚዲያዎች ማብራሪያ ሲሰጠን የቆየው በአዲስ አበባ ዩኒቨርሲቲ የሕዝብ ግንኙነት ትምህርት ክፍልና ጋዜጠኝነት መምህር አቶ ዳግም አፈወርቅን ከልብ እናመሰግናለን። እስካሁን አብራችሁን ስለቆያችሁ እያመሰገን ውይይቱን በመምራት እኔ ነጻነት ጌታቸው ከእናንተ ጋር ቆየሁ። ከቀሪ ሄሎ ኢትዮጵያ ፕሮግራሞች ጋር መልካም ቆይታ። እናመሰግናለን።
ተመልካቾቻችን ትንሽም ቢሆን ስለ ሚዲያ እውቀት እንዳገኛችሁ ተስፋ እናደርጋለን ማለት ነው። በሚቀጥለው ሳምንት በተመሳሳይ ሰዓትና በተለየ ርዕስ እስከምንገናኝ እስከ ሳምንት መልካም ሳምንት እንዲሆንላችሁ እመኛለሁ። የሳምንት ሰው ይበለን። መልካም ሳምንት።
Hello,